ማለት ነው። እኚህ የመጨረሻው ጥያቄ ላይ ደርሰናል። ጥያቄው ለእቡ አብዱል መጂድ ነው ማለት ነው። እስኪ ባልተቤትን በምትችለው መልኩ ማለት በምትችለው በችሎታ አወድሳት።
እሺ፣ በምን ይሻላል? በስነ ጽሁፍ፣ በግጥም፣ እንደው
በአንተ ችሎታ።
ደስ የሚል በችሎታ ብዙ ችሎታ አለ።
በችሎታ።
Okay፣ እንግዲህ እንየው።
በነሺዳ ላድርግላት።
እሺ።
ደስ ብሎኛል አልለይ ካንቺ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእሙ አብዱል መጂድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እሙ አብዱል መጂድ ጋር ጥያቄ ተዘጋጅቶልናል። ምን እንደምንጠየቅ አናውቅም። እሷ ትመልስ፣ እኔ ልመልስ። እንግዲህ ምንም የምናውቀው ነገር የለንም። ጥያቄውን የሚጠይቀን ማን ነው? እህታችን ሳራ ናት። እንግዲህ ጥያቄውን ያወጣችው እሷ ናት። ምን እንደምጠይቀን እስከ መጨረሻው ድረስ ተከታተሉ። ሰላም ባችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የእሙ አብዱል መጂድ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ብቅ ብለናል። ጥያቄ ቀርቦልናል። ጥያቄው ግን ምን እንደሆነ አላወቅንም። ኑ እንከታተል አብረን።
እሺ፣ ወደ ጥያቄው።
መልካም። እሺ፣ ያው ጥያቄ ጠይቃችኋለሁ። እንግዲህ ጥያቄውን እንደምትመልሱ ተስፋ አደርጋለሁ። ብዙም ከባድ አይደለም። የመጀመሪያ ጥያቄ ለእቡ
እሙ አብዱል መጂድ ወላ አቡ አብዱል መጂድ?
እቡ አብዱል መጂድ።
አቡ አብዱል መጂድ። እሺ።
ስሙ እንትን አለብኝ።
እሺ፣ ችግር የለም።
ጥያቄ የመጀመሪያ ጥያቄ ማለት ውዷ ባልተቤትህን በአንድ ቃል ገለጻት።
በአንድ ቃል ግለጻት። ምንድን ነው?
ግለጠኛ።
ግለጸኝ። እሺ፣ እወድሻለሁ፣ አከብርሻለሁ፣ ኑሪልኝ።
እሺ፣ አሪፍ ነው፣ ደስ ይላል። ለእሙ አብዱመጂድ ጥያቄ ነው።
አብሽሪ አብሽሪ።
በህይወትሽ የማትደራደሪባቸው ሶስት ነገሮች ጥቀሽ።
ሶስት ነገሮች።
ሶስት ነገሮች የማትደራደሪባቸው።
በልጄ፣ በትዳሬ፣ በሃይማኖቴ።
በጣም አሪፍ፣ ደስ ይላል። እንግዲህ አጥናሽ ያጥናሽ ነው የሚባለው፣ ያበርታሽ።
በርከት ብታደርጊያቸው ግን ደህና ነበር።
ያው ሶስት ነው የተጠየቀችው፣ ሶስት ነው እንጂ ያው ብዙ የማይደራደሩባቸው ነገሮች ይኖራሉ።
ሶስት፣ እሺ።
አሁን ጥያቄ ደግሞ ለቡ አብዱል መጂድ። እሺ፣ ባልተቤት ለመጀመሪያ ጊዜ በእጇ ሰርታ የተመገባችሁት የምግብ አይነት ምን ነበር?
አለመመለስ ቻለት የከበደኝ።
ያው ቅጣት ይኖረዋል።
ምን ነበር? የምን ረሳሁ?
መናገር አትችልም፣ ማስታወስ
ቆይ የሰራችውን አንቺ ታውቂያለሽ?
እኔ አውቀዋለሁ። አንተ መልሰው።
እኔ አውቀዋለሁ። ከጫጉላ ወጥታ ምንድን ነበር የሰራችው?
ካወቀው መልስ። ምንድን ነው ሙሽራ ለመጀመሪያ ጊዜ የሚሰራው?
ያው እንደው እንጀራ ፍርፍር።
እንጀራ ፍርፍር። አንቺ አታስታውሽማ?
እኔ አላስታውስም።
ለምን አታስታውሺው?
የበላ እንጂ የሰራ አስታውሳል።
ትዝ አይልሽም? ከጨጓይ ጋር ስታመጭ።
አዎ፣ ያው
የበላ ነው የሚያስታውሰው እንጂ የሰራ የሰጠ እኮ አያስታውስም።
እንዲያውም መጀመሪያ ሰዓት እኮ እስኪ የመጀመሪያው ሙያዋ ምንድን ነው? ምንድን ነው ሰርታ የምታመጣው? በጉጉት ይጠበቃል።
እኮ።
እጇ አዎ።
በይው አዎ።
ማለት አንቺ ያስፈራሻል እና የዛን ሰዓት ልትጨነቂ ትችያለሽ ብዬ አስባለሁኝ።
ወላሂ ጨርስቼዋለሁ።
ለማንኛውም ያው የበላ አስታውሳል። እሺ፣ ቀጣይ ጥያቄ ለአቡ አብዱል መጂድ ነው ማለት ነው። ላላላ ለሙ አብዱል መጂድ ነው። ከባልተቤትሽ በጣም የምትወጅለት physically አንድ፣ ከጸባይ ሁለት ጥቀሽ።
አሁን ከኢማም ምንም የሚወጣለት ነገር ምንም የለውም።
እየከበርሽ ነው ስለሆነ።
ማካበድ አይደለም፣ ምንም ይወጣለት የለውም ማለት ነው። አቋቋም
እሺ።
ግን አንድ የምትወጂለትን አንድ አለ አይደል? ያኔ ሁሉም ትወጃለሽ፣ ግን አንድ።
አቋቋም።
አቋቋም። እሺ፣ ጸባይ?
ታጋሽነቱ።
ትዕግስተኛ ነው።
አዎ። እኔን ለማስደሰት የሚሞክራቸው ነገሮች።
በጣም ደስ ይላል። እሺ፣ ቀጣይ ጥያቄ ለቡ አብዱል መጅድ ነው ማለት ነው። ወንድ ልጅ ለእናቱ ትልቅ ቦታ አለው እንደሚሉ ያኔ physically ማለት ሳይኮሎጂ ይናገራሉ። አንተ እናትህን እንዴት ትገልጻታለህ?
እናት ሁሌም የማስባት የምናፍቃት እናቴ ናት። ስለዚህ እናት ማለት ህይወት ማለት ናት። እንደኔ አገላለጽ ማለት ነው።
ህይወት ነች። ያለሷ ህይወት ባዶ ነው ይባላል።
ህይወት ባዶ ነው።
ስለዚህ እናት ህይወት ነች ባጭሩ። ለእናቶቻችን ረጅም እድሜ አዎ በእውነት።
እኔም ተመኘው።
እሺ፣ ቀጣይ ጥያቄ ለሙ አብዱል መጅድ ነው ማለት ነው። በህይወትሽ የተደሰትሽበት መቼ ነው? ምክንያቱስ? የተከፋሽበትስ?
አልሐምዱሊላህ የተደሰትኩበት ቀን የሰርጌ ቀን።
ሰርግሽ ላይ?
አዎ፣ ጓደኞቼ ባበረከቱልኝ ስጦታ ከምንም በላይ ተደስቻለሁ። ያንን ቀን።
ያ ነገር ያስደስትሻል?
አዎ።
ሁሌም?
አዎ።
ሰርጉ ያልተደሰተ ሰው መቼ ይደሰታል? ሲቀጥል ግን።
በጣም።
እሺ፣ የተከፋሽበትስ?
አላህ ይራህመው አባቴ ባረፈበት ሰዓት።
ፈጣሪ ማር።
ያው በህይወትሽ የሚለው ነው ጥያቄው።
አዎ፣ ያኔ በህይወት ውስጥ ከናሁን እስካለች ማለት ነው። ወደፊት ፈጣሪ ነው የሚያውቀው። ከዚህ ደግሞ የበለጠ ትደሰቻለሽ ልጆችሽን ስትድሪ ምናምን።
ኢንሻአላህ። ኢንሻአላህ።
እና በጣም ደስ ይላል። ጥያቄውን እየመለሳችሁ ነው፣ አሪፍ ነው። ቀጣይ ጥያቄ ለአቡ አብዱል መጂድ ነው ማለት ነው። እዚህ ቦታ አሁን ያለበት ደረጃ እንድትደርስ አስተዋጽኦ አላቸው ብለህ የምታስባቸው ሰዎች አሉ? ካሉ ማን ማን ናቸው?
አሉ። ያው እኔ ባስበው ባቅደው መጀመሪያ እህቴ እናቴ።
እህትና እናት። እህትህ ማነች? ማለት የወንዶች?
እህቴ ራህማ ማለት ነው።
ራህማ። ራህማን እስኪ ማለት ፍቅርን ግለጽላት።
ራህማ ሁሌም ውስጤ ናት። ኑሮዋ፣ ሁሉ ነገሯ እኔ ሁሌም አስታውሳታለሁ። ስለዚህ በዱንያም ባሄራም በቃ አላህ ያስደስትሽ፣ አላህ አመቻችቶ ያኑርሽ ነው ይሄን ነው የምመኝላት። ጥሩ ኑሮ ደስተኛ በህይወት እንድትኖር በጣም ምኞቴ ነው።
ደስተኛ ትኖር። ፈጣሪ እርዳት ያሳካላት። ሰውን የሚረዳ ሰው በነገራችን ላይ ወድቆ አይወድቅም።
አዎ።
እና አሪፍ ነው፣ ደስ ይላል። ለእናትም ረጅም እድሜ ያድልልን።
ለሁላችንም ለእናቶቻችን ለቤተሰቦቻችን ረጅም እድሜ ይስጥልን።
አሜን። እሺ፣ ቀጣይ ጥያቄ ያው ጥያቄውን እያገባደድን ነው። በነገራችን ላይ እንዳሰለችሁ ለአብዱ ለእሙ አብዱ መጅድ ጥያቄ ማለት ነው።
ከበድ አድርጎ ጥያቄው ነው ያሳ።
ያው ጥያቄ ሚዛናዊ ሆኖ ነው የወጣው። ባልተቤትሽ ሳታውቂ እንዳገባና ወይም ሌላ ሚስት እንዳለው ብትሰሚ ምን ታደርጊያለሽ?
ከውጭ ብሰማ ያው ደውዬ ፍታኝ ነው፣ ሌላ ነገር የለውም።
በአካል እንድታገኛት አትፈቅጂም?
አይ።
በዛ ውጭ።
እዛ በውጭ።
አዎ ያ ነው።
ደውለህ ፍታኝ ማለት ያኔ ማግባባት አትሞክሪም ማለት ያኔ አብሮ መቀጠል ምናምን ያኔ በቁርአን ይፈቀዳል ይባላል ማለት ይፈቀዳል።
አዎን፣ ሱናም አርገውታል እንዴ የረሱል እንዲህ ብለዋል ሀቢብና መሐመድ፣ የቻለ ያግባ ያልቻለ ይጹም ነው ያሉት እንጂ እችላለሁ ብሎ ካገባ እኔ አልችልም ብዬ እወጣለሁ ማለት ነው። ይሄ ነገር በሴቶች ላይ በሁላችንም ሴቶች ላይ የሚፈጠር ነው ማለት ነው። የነቢላህ ኢብራሂም ሚስት አለይሂ ሰላም እና አይሻ ረዲየላሁ አንሁ ቅናት ተፈጥሮባቸዋል። እኔም እንደ ማንኛውም ሴት ያ ስለሚፈጠርብኝ ያግባ ብዬ የምፈቅድበትና ኑሯችንን ይቀጥል የምልበት ምክንያት የለኝም ማለት ነው። ስለዛ አልፈቅድለትም።
አልፈቅድም።
አዎ።
የኔ ብቻ አሁን ማለት በአጋጣሚ ማለት ነው እንደዚህ አይነት ሴቶች ማለት ይፈጠርባቸዋልና ምን ታያለሽ?
ኧረ የሆነ ነው፣ ምን ችግር አለው?
ለሚፈጠርባቸው እንግዲህ መጽናናቱን ይስጣቸው፣
አያደርስባቸው፣
መጽናናቱን ይስጣቸው ኢንሻአላህ። ያው እንትንም ስለሆነ ሱናም ስለሆነ የነቢያችንም ሰለላሁ ዐለይሂ ወሰለም እስከሆነ ድረስ ምንም ችግር የለውም። ግን በእኛ በሴቶች ላይ ይሄ ነገር ስላለ ብቻ ነው የሚፈጠርብን ማለት ነው። እና አውቃ የምትድርም የለችም በዚህ ዓለም ላይ የለችም ማለት ነው።
ግን ፈቃደኛ የለም
ይኖራል ብዬ አስባለሁ። እኔ በራሴ አልፈቅድም።
አዎ ጥያቄውም የራስሽና የሚመለከት ነው። እርግጥ ያው ማለት የሚሰሙት ያኔ ትምህርት ይወስዳሉ ብዬ እና ቀጣይ ጥያቄ ያው ጥያቄው እያለቀ ነው በነገራችን ላይ ለአቡ አብዱል መጂድ ጥያቄ ነው ማለት ነው።
እሺ።
ባልተቤትህን ማለት በምትችለው መንገድ አወድሳት።
በምችለው መንገድ ያኔ ግለጽላት።
አዎ ግለጽላት፣ ያኔ ፍቅርህን ግለጽላት በምትፈልገውም ያኔ በችሎታ ማለት ነው።
እሺ በምን ይሻላል? በስነ ጽሁፍ፣ በግጥም እንደው
በአንተ ችሎታ።
ደስ የሚል በችሎታ ብዙ ችሎታ አለ።
በችሎታ።
Okay እንግዲህ እንየው።
በነሽዳ ላድርግላት።
እሺ።
ደስ ብሎኛል አልልኝ ካንቺ ደስ ብሎኛል በይ ተደሰቺ ቃል እገባለሁ ላለለይ ካንቺ።
በዜማ አድርገው።
ገጠምከው በዜማ አንቆርቁሮ እስኪ።
ግጣሙ ነው
ብለህ። አዎ።
ደስ ብሎኛል በይ ተደሰቺ ቃል እገባለሁ ላለለይ ካንቺ።
ይጨበጨብልሃል። በጣም አሪፍ ነው። ደስ አለሽ?
አዎ።
እሺ አሁንም ያው አንድ አይነት ጥያቄ ነው። እስቲ አንቺም ባልተቤትሽን በምትችይው በችሎታሽ እስቲ አወድሽው።
ብዙ ግጥም እንኳን አልችልም።
በምትችይው።
እየጠበኩ።
ዘውጂ ሀያቲ ይበቃዋል።
ዘዋጅ ሀያቲ በጣም አሪፍ ነው። በአማርኛ ቢሆን ደስ ይል ነበር ማለት ያን እንዲገባቸው።
አረበኛ ማያውቅ ይኖራል።
አዎ ያን ብዙ በእርግጥ ብዙ የሚያከታተለው ቢሆን
ባሌ ህይወቴ ሀያቲ ህይወቴ እንደማለት ያክል ነው ማለት ነው።
ባሌ ሀያቴ ነው ህይወቴ ነው በጣም ደስ ይላል።
ህይወቴ እንደማለት ነው።
በጣም ማለት በሚያምር መልኩ ነው የተገላለጻችሁት። ፈጣሪ መጨረሻዎቹን ያሳምርልኝ። ተደሰቱ፣ ውለዱ፣ ክበዱ።
አሚን።
የልጆቻችን ሰርግ ያብላኝ።
እንዴ አሚን። እንዴ አንቺን ማግበተሽ ሰርጋችንን ሰርግሽን እንብላ።
እና መልካም ጊዜ ይሁንላችሁ። እንግዲህ ስለጋበዛችሁኝ አመሰግናለሁ።
በጣም እናመሰግናለን። ኢንሻአላህ እስካሁን አብራን የቆየችው ሳራ ትባላለች። እናመሰግናለን። ጥያቄው በዚህ መልኩ አልቋል። አልሐምዱሊላህ ውድ ተመልካቾቼ ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ክስታውንም የምታበረታቱኝ ከጎኔ ሆናችሁ የምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁኝ። Like share በማድረግ ደግሞ ቤተሰብ ሁኑን። ኢንሻአላህ የዛሬው ቆይታ እዚህ ጋር ያቆማል።
አዎ ቪዲዮአችንን በዚህ ያበቃል። ሰሚራንም ከልብ እያመሰገን ለቻናላችን አዲስ ከሆናችሁ እሷ እንዳለችው subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። የዛሬ ቪዲዮአችን በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
Bye bye።